እንዴት አመሻችሁ? በቀብሪ ዳሃር እኔ የማውቀው ሙሉ ወንጌል ቤተክርስቲያን ብቻ ነበር። ዛሬ ደግሞ ቃለ ሕይወት ቤተክርስቲያንም ስላለ አብያተ ክርስቲያናት ስላሉ ጌታን እናመሰግናለን። እሺ፣ ዛሬ ከእናንተ ጋር እንድካፈል በልቤ ያለው ሐሳቡ ምናልባት አንድን ክፍል በማንበብ እጀምራለሁ። አንደኛ ሳሙኤል ምዕራፍ 3፣ አንደኛ ሳሙኤል ምዕራፍ 3 ቁጥር 1 በጌታ በኢየሱስ ስም አነባለሁ። እንዲህ ይላል። ብላቴናውም ሳሙኤል በኤሊ ፊት እግዚአብሔርን ያገለግል ነበር። በዚያም ዘመን የእግዚአብሔር ቃል ብርቅ ነበረ፣ ራእይም አይገለጥም ነበር ይላል። በዚያ ዘመን የእግዚአብሔር ቃል ብርቅ ነበረ፣ ራእይም አይገለጥም ነበር ይላል። እስቲ እኔም ልጸልይ፣ እንጸልይ። እግዚአብሔር አባታችን አምላካችን ሆይ፣ አንተ ካልተናገርከን በስተቀር ሌላው ሁሉ ከንቱ ነው። ድምፅህ ነው ለእኛ ዓላማ የሚሰጠን፣ መንገድን የሚያሳየን፣ በመስመር ውስጥ እንድንሆን የሚረዳን። ድምፅህ ከሌለ ግን መስመር መልቀቃችን አይቀርም። ጌታ ሆይ፣ በቃልህ ላይ አሁን እንዳነበብን ቃልህ ጠፍቶ ነበር። አገልጋዮች ነበሩ፣ ዓይኖቻቸው የፈዘዙባቸው፣ ሕሊናቸው የደነዘዙባቸው ነበሩ፣ ስርዓቱን የሚያከናውኑ ነበር። አንተን ግን አያከብሩም ነበር። እግዚአብሔር አምላካችን ሆይ፣ በዚሁ ክፍል እንደምትናገር አንተ የሚያከብሩን የምታከብር፣ ደግሞ ለአንተ የሚገባውን ክብር ሲነፍጉ የምትንቅ አምላክ ነህ። አይዘበትብህም። እግዚአብሔር አምላካችን ሆይ፣ አቤቱ እንድትረዳን፣ ለአንተ ክብር እንድንሰጥ፣ ጌታ ሆይ በመንፈስ ቅዱስህ ጥበብን ማስተዋልን ሁሉ እንድትሰጠን በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር አምላካችን ሆይ፣ ወገኖቼም እኔም አንተን ነው የምንሻው፣ ድምፅህን ነው የምንፈልገው። ጌታ ሆይ በመንፈስ ቅዱስ ተናገረን፣ የሚሰማ ጆሮም ስጠን፣ በኢየሱስ ክርስቶስ ስም አሜን። እዚህ ክፍል ላይ እንግዲህ አንደኛ ሳሙኤል ምዕራፍ 2 ላይ ቁጥር 30 ላይ እንደዚህ ይላል። የሚታወቅ ቃል ነው። ምዕራፍ 2 ቁጥር 30 ላይ ስለዚህም የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእውነት ቤትህ የአባትህን ቤት ለዘላለም በፊቴ እንዲኖር ተናግሬአለሁ። ኤሊን ነው። ቤትህም የአባትህን ቤት ለዘላለም በፊቴ እንዲኖር ተናግሬአለሁ። እግዚአብሔር ተስፋ ቃል ሰጥቶ ነበር ማለት ነው። አሁን ግን እግዚአብሔር እንዲህ ይላል፣ ያከበሩኝን አከብራለሁና የናቁኝ ይናቃሉና ይህ አይሆንልኝም ይላል። ስለዚህ ምን ማለት ነው? ሐሳቤን ቀይሬያለሁ እያለ። እግዚአብሔር ሐሳቡን ይቀይራል እንዴ? ይቀይራል። ታማኞች ካልሆነ፣ እሱ የታመነ ነው፣ ግን ታማኞች ካልሆነ እግዚአብሔር አምላካችን ምሕረቱ ታላቅ ቢሆንም ትዕግስቱ እጅግ ሰፊ ቢሆንም ነገር ግን እግዚአብሔር አይዘበትበትም። ኤሊና ልጆቹ እግዚአብሔርን አላከበሩትም። ይሄ ማክበር የሚለው ቃል በዕብራይስጥ ቋንቋ በአማርኛችን የምንጠቀመውም ቃል ነው። ካቦድ የሚል ቃል ነው። ኢካቦድ የሚል ታስታውሳላችሁ አይደል? ኢካቦድ እግዚአብሔር በመካከላችን ሲሆን ክብሩ አለ ማለት ነው።
እግዚአብሔር ከመካከላችን ዘወር ሲል ደግሞ ክብሩ የለም ማለት ነው። እና ይህን ታሪክ ስትከተሉት የኤሊ ልጆች ሞቱ እና የአንደኛው ልጅ ሚስት ታቦቱ እንደተማረከ ሰማች፣ ልጆቹም እንደሞቱ ባሏም እንደሞተ ሰማች። እና እሷ ደግሞ ስትወልድ ልጇን የሰጠችው ስም ምን ብላ ነው? ኢካቦድ ብላ ነው። ማለትም የእግዚአብሔር ክብር ተለየ ማለት ነው። እና ክብር ማለት ክብደት ማለት ነው። የእግዚአብሔር ክብደት በእያንዳንዳችን ሕይወት በህብረታችን ሲሆን በቃ እኛ ክብርን ሳይ ምንድን ነው የሚለው መጽሐፍ ቅዱስ? በቃ የሚጎድል ነገር የለም። ክብሩ ግን ሳይኖር ግን ሌላ ነገር ቢኖረን ባዷችን። ለዚህ ነው አንተ ከሌለህ፣ አንተ ካልወጣህ እኛ አንወጣም ወይም አንውጣ እንዲል የሚያደርገው ሙሴ እንዲል ያደረገው። እና ከዛ የተነሳ ለእግዚአብሔር የሚገባው ክብር ካለመሰጠቱ የተነሳ በዚያን ጊዜ የእግዚአብሔር ቃል ብርቅ ነበረ ይላል በዚህ በምዕራፍ 3 ላይ። ሳሙኤል የሚባል ግን እዛ ድክ ድክ የሚል አንድ ብላቴና ነበር። በሱ ደግሞ ገና እግዚአብሔር እንደገና እንደገና ነገሮችን የሚቀይርበት ታሪክ እናነባለን። ስለዚህ ዛሬ እንድንካፈል የምፈልገው እዚህ ምዕራፍ 3 ቁጥር 1 ላይ ራእይም አይገለጥም ነበር ይላል። ራእይ ምንድን ነው? ስለ ራእይ እናወራለን። መጀመሪያ ራእይ ሲል ብዙ ብዙ ይባላል። ራእይ እግዚአብሔር ሰጠኝ፣ ራእይ ያስፈልገናል፣ ራእያችን እንዲህና እንደዚያ ነው ብዙ ጊዜ ይባላል። እና ምንድን ነው ራእይ? ራእይ ሲባል ራሱ ራእይ የሚለው ቃል ከማየት ጋር የተያያዘ ነገር ነው አይደል? ማየት፣ የእንግሊዝኛው ቃል vision፣ ማየት፣ የማይታየውን ማየት የሚል ሀሳብ አለው። ዛሬ እንግዲህ የዘመኑ የ information ዘመን ስለሆነ ዝም ብላችሁ አሁን ጉግል ምናምን ላይ ገብታችሁ ራእይ ምንድን ነው ብትሉ የሚሰጠን ትርጉም አለ። Vision፣ organization ኖች vision ብለው ይጽፋሉ። የእኛ ራእይ እንዲህ ነው፣ እንዲህ ለማድረግ ነው። Even መንግስታት እንኳን vision አለን ብለው vision ኣቸውን ይናገራሉ። ስለዚህ እነሱ ሲናገሩ ምን ማለታቸው ነው? እናሳካዋለን ብለው ተስፋ የሚያደርጉትን ነገር ነው። ይሄ ነው ራእያችን፣ እንዲህና እንዲህ ልናደርግ እንፈልጋለን። ቢዝነስ ከሆነ ምናልባት ቢዝነሳችን በዚህን ያህል በዚህ እጥፍ እንዲያድግ እንደዚህ እንደዚህ ብለው እንደ ራእይ አድርገው ያቀርባሉ። ወይም የወደፊቱን አስቀድሞ በመመልከት ማቀድ፣ መመልከት መቻል። ይሄ ነው እንግዲህ ስለ ራእይ ያለው ትርጉም በዓለም። መጽሐፍ ቅዱስ ውስጥ ግን እንደዚህ አይደለም። የሚያሳዝነው ብዙ ቤተ ክርስቲያን ውስጥም አገልግሎቶች ውስጥም ልክ እንደ ዓለም ሰው እንደ ዓለማውያን ነው ራእይን የሚረዱት። ስለዚህ በሚቀጥለው ዓመት እንዲህና እንዲህ እናደርጋለን፣ እንዲህ ግብ ነው እሱ። ራእይ ግን እግዚአብሔር የሚሰጠው ነገር ነው። እዚህ ላይ አሁን ለሳሙኤል፣ ብላቴናው ሳሙኤል በኤሊ ፊት እግዚአብሔርን እያገለገለ በነበረበት ዘመን በዚያን ጊዜ የእግዚአብሔር ቃል ብርቅ ነበረ። እግዚአብሔር አይናገርም ነበር ማለት ነው። ድምፁ አይሰማም ነበር። እግዚአብሔርም ራእይም አይገለጥም ነበር ይላል። ስለዚህ ራእይ የሚለው ሐሳብ በመጽሐፍ ቅዱስ እሳቤ ትርጉሙ ምንድን ነው? ከእግዚአብሔር የሆነ መለኮታዊ የሆነ ቃል ማለት ነው። እግዚአብሔር የሚሰጠው ቃል፣ ሰዎችን የሚይዛቸው ቃል ማለት ነው። ለምሳሌ ትዝ ይላችሁ እንደሆነ ስለ ዮሴፍ ሲናገር የእግዚአብሔር ቃል መጣለት ይላል። ትዝ ይላችኋል አይደል? ቃሉም ፈተነው ይላል። እግዚአብሔር ቃል መጣለት። አሁን እሱ ዮሴፍ አስቦ ስለ እግዚአብሔር አስቦ ያመጣው ሐሳብ ሳይሆን እግዚአብሔር ለእሱ የተናገረው ቃል ነው። እና አሁን እሱ የእግዚአብሔር መልእክት፣ የእግዚአብሔር አቅጣጫን የሚያሳይ፣ መንገድን የሚያሳይ፣ በቃ የሚመራ፣ በመስመር ውስጥ እንድንሆን የሚያግዘን፣ የሚረዳን የእግዚአብሔር ቃል፣ የእግዚአብሔር ለሕዝቡ የሚናገረው ቃል እንደሆነ እናያለን። ራእይ። ስለዚህ ስለ ራእይ ስናስብ እግዚአብሔር ምን አለ ነው ብለን መጠየቅ ያለብን።
እግዚአብሔር ምን አለ? በአጠቃላይ እግዚአብሔር ምን አለን? እንደ ቤተ ክርስቲያን እግዚአብሔር ምን አለኝ እኔ? ምሳሌ መጽሐፍ ላይ ምዕራፍ 29 ሁላችንም የምናውቀው አንድ ቃል አለ። ራእይ ቁጥር 18፣ ራእይ ባይኖር ሕዝብ መረን ይሆናል፣ ሕግን የሚጠብቅ ግን የተመሰገነ ነው ይላል። ራእይ ባይኖር ሕዝብ መረን ይሆናል፣ ሕግን የሚጠብቅ ግን የተመሰገነ ነው። አሁን እዚህ ላይ ራእይ የሚለው ቃል በዕብራይስጡ ካዛክ የሚል የዕብራይስጥ ቃል ነው እና መመልከት የሚል ነገር ነው። መመልከት ካልቻለ ሕዝብ ከእግዚአብሔር አንጻር ዓይኑ ተከፍቶ መመልከት ካልቻለ መረን ይሆናል፣ ልቅ ይሆናል። በአንጻሩ ግን ሕግን የሚጠብቅ ማለት በመስመር ውስጥ የሚሄድ፣ በእግዚአብሔር ፍቃድና ሐሳብ ውስጥ የሚሄድ ሕዝብ ግን የተመሰገነ ብፁዕ ነው የሚል ቃል እናነባለን። ስለዚህ ይሄ መረን የሚለውን ሐሳብ አንድ ጊዜ ለመመልከት እንዲረዳን ዘጸአት ምዕራፍ 19 ላይ አውጡና እንመልከት። ዘጸአት ምዕራፍ 19 ከቁጥር 1 እስከ 6 ባለው ውስጥ በጌታ በኢየሱስ ስም አነባለሁ። በሦስተኛውም ወር የእስራኤል ልጆች ከግብፅ ምድር ከወጡ በኋላ በዚያ ቀን ወደ ሲና ምድረ በዳ መጡ። ከራፊድም ተነስተው ወደ ሲና ምድረ በዳ መጡ። ምዕራፍ 19 ቁጥር 3 ጋር ነው ያለሁት አሁን 2 ከግማሽ። በምድረ በዳም ሰፈሩ። በዚያም እስራኤል በተራራው ፊት ሰፈረ። አሁን picture እንድታደርጉ ህዝቡ አለ። እስራኤል ልጆች ከግብፅ ምድር ከወጡ ከስንት ጊዜ በኋላ ነው? በሶስተኛው ወር በሲና ምድረ በዳ ናቸው ያሉት። እስራኤል በተራራው ፊት ሰፈረ። ሙሴም ደግሞ ወደ እግዚአብሔር ዘንድ ወጣ። እግዚአብሔርም በተራራው ጠርቶ አለው፣ ለያዕቆብ ቤት እንዲህ በል፣ ለእስራኤልም ልጆች እንዲህ ንገር፣ በግብፃውያን ያደረግሁትን በንስርም ክንፍ እንደተሸከምኳችሁ ወደ እኔም እንዳመጣኋችሁ አይታችኋል። ይሄ በጣም ጥቅጥቅ ያለ ቃል ነው። በግብፃውያን ያደረግሁትን ያ ታምራቱን በሙሉ ማለት ነው። በንስርም ክንፍ እንደተሸከምኳችሁ ወደ ማን ያመጣኋችሁ ይላል? ወደ እኔ እንዳመጣኋችሁ አይታችኋል። አሁንም ቃሌን በእውነት ብትሰሙ፣ ከራእይ ጋር የተያያዘ ነው። ቃሌን ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የእኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ። እናንተም የካህናት መንግሥት የተቀደሰም ሕዝብ ትሆኑልኛላችሁ። ለእስራኤል ልጆች የምትነግራቸው ይህንን ነው ይላል። እንደ ንስር ክንፍ እንደተሸከምኳችሁ፣ ልክ ንስር ግልገሎቿን፣ ግልገል ከሆነ የሚባለው፣ መብረር እንዲለምዱ እንደምታስተምር፣ እያወጣች እየለቀቀች እያወጣች እየለቀቀች አየር ላይ እንደምታሰለጥን እንደዛ ነው እኔም እናንተን ያደረግኳችሁ፣ ተሸከምኳችሁ እና ወደ ራሴ ደግሞ አመጣኋችሁ ይላል። እዚህ ላይ ወደ ራሴ አመጣኋችሁ የሚለው ቃል ደግሞ ልክ ሙሽራ ሙሽራይቱን ወደ ጫጉላው ቤት ይዞ እንደሚገባ አይነት ቋንቋው እንደዛ ነው። የኪዳንን ነገር ነው የሚያመለክተው።
ወደ ራሴ አመጣኋችሁ፣ ከኔ ጋር ተሳሰራችሁ፣ ኪዳን ገባችሁ እና አሁን ድምፄን ብትሰሙ ሲል ምን እያለ ነው? እንዲሁ ዝም ብሎ መስማት አይደለም። አሁን እናንተ ቁጭ ብላችሁ አሁን ሳወራ እንደምትሰሙት ማለት አይደለም። የእግዚአብሔርን ድምፅ መስማት ማለት ትርጉሙ ምንድን ነው? መታዘዝ ማለት ነው እንጂ መስማት አይደለም። እግዚአብሔር ሰማ ሲባል እግዚአብሔር እኔ የጸለይኩትን ሰማ ማለት አይደለም እኮ አይደል? እግዚአብሔር ሰማ ማለት ጸሎቴን ምን አደረገ ማለት መለሰ ማለት ነው። እግዚአብሔር ይሰማል ስንል ጸሎት ዝም ብሎ ልክ ገባኝ okay አይደለም፣ ይመልሳል ማለት ነው። እኛም ሰማን የሚባለው እግዚአብሔር በጣም ደስ የሚል ቃል ነው ማለት አይደለም። ምላሽ ስንሰጥ ነው፣ ስንታዘዝ፣ መንፈስ ቅዱስ ለሚናገረን ነገር መልስ ስንሰጥ፣ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ የተባለው ለዚህ ነው። እንዲሁ መስማታችን እግዚአብሔርን ምንም አያስደንቀውም። በዚህ ነገር እስራኤላውያንን የሚደርሳቸው የለም። በደንብ ነው የሚሰሙት። ሲሰሙ ደግሞ በጣም በደስታ ነው የሚሰሙት። እየተደነቁ ነው የሚሰሙት። የእግዚአብሔር ቃል መጣልን እያሉ ነው የሚሰሙት። ላንብብላችሁ አንድ ክፍል ሕዝቅኤል ላይ ታውቁታላችሁ። ሕዝቅኤል ምዕራፍ 33 መሰለኝ። በመስማታችን የምንደነቀው እኛ ነን። መስማት ስላችሁ እንዲህ ጆሮአችን መስማቱ ይሰማሉ፣ እነሱ ግን ምን አያደርጉም ብሏል ጌታ ኢየሱስ ከኢሳይያስ እየጠቀሰ አይሰሙም፣ አያስተውሉም። ሕዝቅኤል ምዕራፍ 33 ቁጥር 30 ላይ እንደዚህ ይለዋል። ለሕዝቅኤል ነው የሚናገረው። የሰው ልጅ ሆይ የሕዝብ ልጆች በቅጥር አጠገብና ቁጥር 30 ላይ ነኝ። በቅጥር አጠገብና በቤት ደጆች ውስጥ ስለ አንተ ይናገራሉ። እርስ በርሳቸውም አንዱ ከአንዱ ጋር እንሂድና እግዚአብሔር ያለው ቃል ምን እንደሆነ እንስማ ብለው ይናገራሉ። መቼም ይሄ ነው አይደል የሚፈልገው? ወደ እግዚአብሔር ቤት እንሂድ ሲሉኝ ደስ አለኝ፣ ቃሉን ለመስማት እንሂድ ሲሉኝ ደስ አለኝ፣ እንደዛ እያሉ ነው። እና ግን እግዚአብሔር ለሕዝቅኤል የሚነግረው እንደዚህ ብለው ይናገራሉ። ሕዝብ እንደሚመጣ ወደ አንተ ይመጣሉ፣ እንደ ሕዝቤም በፊት ይቀመጣሉ፣ ቃልህንም ይሰማሉ፣ ነገር ግን አይሰሙም ማለት ነው። አያደርጉትም። ካላደረግን አልሰማንም፣ አያደርጉትም። በአፋቸው ብዙ ፍቅር ይገልጣሉ፣ ልባቸው ግን የምትከተለው ምንድን ነው ይላል። ታያላችሁ፣ እግዚአብሔር ልብን ምን ያደርጋል ይላል ምሳሌ መጽሐፍ፣ ይመዝናል፣ ይፈትናል። ልክ ወርቅ በእሳት እንደሚፈተን እግዚአብሔር ልብን ይመዝናል። ነገር ግን አያደርጉትም። በአፋቸው ብዙ ፍቅር ይገልጣሉ፣ ልባቸው ግን ስስታቸውን ትከተላለች። እነሆ አንተ በቃ በአጭር ቃል በጣም ደስ የሚል entertainer ሆነህላቸዋል። መዝሙር እንደሚዘምር ሰው ሆነህላቸዋል። ደስ እያላቸው ነው የሚያዳምጡት፣ ግን አይሰሙህም ነው የሚላቸው። ስለዚህ ወደ ዘጸአት 19 ስንመለስ ቃሌን ብትሰሙ ኪዳኔን ብትጠብቁ የኔ የካህናት መንግስት የተመረጠ ርስት ከሕዝብ ሁሉ ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ ብለህ ንገራቸው ይላል። ያው ታሪኩን ታውቃላችሁ። ሰሙ ሰሙ አልሰሙም አልሰሙም። ከዚህ የተነሳ የምናየው ቅሬታዎች ብቻ ናቸው በእስራኤል ታሪክ ውስጥ የእግዚአብሔርን ድምፅ የሰሙት። ስለዚህ ምን ሆኑ ማለት ነው? ራእይ የሌለው ሕዝብ ምን ይሆናል? መረን ይሆናል። መረን ሆኑ፣ ከመንገድ ወጡ። ብዙ እዚሁ ታሪክ ውስጥ ስንመለከት ከመረን እንዴት እንደወጡ የሚያሳይ ነገር እናነባለን። እንደውም ባሳያችሁ አንድ ክፍል ላይ ዘጸአት ምዕራፍ 32 ላይ ሄደን ስንመለከት ሙሴ ቆየ። የት? ተራራው ላይ እና ችግር ተፈጠረ። ቁጥር 1ን ስትመለከቱ ሕዝቡም ሙሴ ከተራራው ሳይወርድ እንደዘገየ ባዩ ጊዜ ወደ አሮን ተሰብስበው ይህ ከግብፅ ምድር ያወጣን ነው እንዴ? እሱ ነው እንዴ ያወጣቸው? እሱ ነው። ግን ያወጣቸው ግን ቅድም አየን አይደል? በግብፃውያን ላይ ያደረግሁትን እንደ ንስር ክንፍ የተሸከምኳችሁ እንደገና ወደ ራሴ የጠራኋችሁ ማን ይሄን ያደረገው? እግዚአብሔር ነው። ሙሴን ተጠቅሞታል። ምንም እሱ አጠያቂ አይደለም። አሁን ግን ይህ ሰው ከግብፅ ምድር ያወጣን ሰው ምንድን ነው የሚሉት? 32 ቁጥር 1 ስለ ሙሴ ምን እንደሆነ አናውቅምና ተነስተህ በፊታችን የሚሄዱ አማልክት ስራልን አሉት ይላል። በጣም የሚገርም ነገር ነው። በጣም በጣም። ከዛ ወደ ታች ወርደን ስንመለከት ቁጥር 25 ላይ ሙሴም በጠላቶቻቸው ፊት እንዲነወሩ አሮን ምን አድርጓል ይላል። አንብቡት። ቁጥር 25 ላይ ሙሴም በጠላቶቻቸው ፊት እንዲነወሩ አሮን ስድ ለቋቸዋልና ሕዝቡ ስድ እንደተለቀቁ ባየ ጊዜ በሰፈሩ ደጅ ቆሞ እያለ ይቀጥላል። ስለዚህ ምን ሆኑ ማለት ነው? እነኚህ ሰዎች ስድ ሆኑ፣ መረን ሆኑ። ለምን አያዩም ወይም አልሰሙም? ራእይ ከመስማትና የእግዚአብሔርን ቃል እግዚአብሔር የተናገረውን እኛ ከቃል ውስጥ ለእኛ እንዲናገረን የራሳችንን መዘን የምናወጣው አይደለም። እግዚአብሔር የሚናገረንን መንፈስ ቅዱስ የሚናገረንን ሰምተን ለሱ ምላሽ ስንሰጥ ነው እንግዲህ አሁን የራእይ ሰው ነን ማለት ነው። እንደ ግለሰብ እንደ ቤተ ክርስቲያንም ያው ነው። እንደዚህ የእግዚአብሔርን ቃል የሰሙ ለእግዚአብሔር መለኮታዊ ድምፅ ምላሽ የሰጡ ሰዎች አሁን በእነሱ ሕይወት ውስጥ በሚሆነው ነገር ላይ እግዚአብሔርን በሁኔታቸው በችሎታቸው በፍጹም አይገድቡትም። በፍጹም። ልድገመው ሐሳብ። እግዚአብሔር ተናግሯቸው ለተናገራቸው መልስ የሰጡ ሰዎች ከዚህ በኋላ እንዲህ ብለው መዘመር ይችላሉ። እንዴት ይሆናል አትባልም። እግዚአብሔር ጻድቅ ነህ፣ አንተ ፊተኛ፣ አንተ ኋለኛ፣ አልፋ ኦሜጋ ማለት መዘመር ያለባቸው እነዚህ ሰዎች ናቸው። ለእግዚአብሔር ቃል መልስ የሰጡ ሰዎች። ምክንያቱም ምንም ነገር እግዚአብሔርን አይከለክለውም። በእነዚህ ሰዎች ሕይወት ውስጥ ምንም ነገር ምንም ሁኔታ አይከለክለውም። ምክንያቱም እግዚአብሔር የተናገረውን የሚፈጽም አምላክ ነው። ይኸው ብዙ ምሳሌዎች አሉ። ግን ሰምተነዋል ወይ? ሰምተነዋል ወይ? በጎቼ ድምፄን ይሰማሉ፣ ምን ያደርጉኛል? ይከተሉኝማል። ሰምተነዋል ወይ? ጌታን የሰሙ ሰዎች በጤናማ በሆነ መንገድ ኩሩ ናቸው። በቀላሉ ለተራ ነገር ታልፎ አይሰጡም። የጌታ ናቸው፣ ቁጥብ ናቸው። የጌታ ስለሆኑ ለዓለም ነገር፣ ለከንቱ ለሚያልፍ ነገር ልባቸው አይሰጥም። በጣም ራሳቸውን ሲያስቡ ባለጠጎች እንደሆኑ ነው የሚያስቡት። በያዕቆብ መልእክት ላይ ስትመለከቱ እናንተ ድሆች የሆናችሁ፣ ድሃ የሆነ ሰው በምኑ ይመካ? በብልጥግናው ይመካ። ምክንያቱም ጌታ አለዋ። ባለጠጋም ከሆነ እንኳን በምኑ ይመካ? በውርደቱ ይመካ። ምክንያቱም ያለው ነገር ሁሉ ኃላፊ ነውና። ስለዚህ ራዕይ ያለው ሰዎች ያላቸው ሰዎች ልንሆን ያስፈልጋል። ያለበለዚያ መረን እንሆናለን፣ ስድ እንሆናለን። ጥሩ ጀምረን የሆነ ቦታ ላይ መስመር እንለቃለን።
ቃሌን ብትሰሙ የሚለውን አይተናል። ይሄ ራእይ ስለ አጥቢያ ቤተ ክርስቲያን ነው። የአጥቢያ ቤተ ክርስቲያንም ራእይ ሊኖራት ያስፈልጋል። የአጥቢያ ቤተ ክርስቲያን ራእይ ምንድን ነው ብለን ከእግዚአብሔር ቃል እንመለከታለን። የአጥቢያ ቤተ ክርስቲያን ራእይ ምንድን ነው? እንደዚህ collectively አሁን እዚህ አሁን አብያተ ክርስቲያናት ነው ያሉት። ደግሞ ግን specifically እንደ አጥቢያ ቤተ ክርስቲያን ሊኖረን የሚገባ ራእይ ወይም የአጥቢያ ቤተ ክርስቲያን እግዚአብሔር ለቤተ ክርስቲያን የተናገራት ነገር ምንድን ነው? ምን ማለት ነው? በሌላ ቋንቋ ቤተ ክርስቲያን በአንድ ማህበረሰብ ውስጥ እንድትኖር እግዚአብሔር ለምንድን ነው የፈለገው? ምንድን ነው የእሱ ፕሮግራም፣ የእሱ እቅድ በቤተ ክርስቲያን በአጥቢያ ቤተ ክርስቲያን ውስጥ የሚለውን እንድንመለከት አንድ ክፍል ላንብብላችሁ። በብዙ መልኩ ሊገለጥ ይችላል፣ ግን ሐሳቡ ግን ዞሮ ዞሮ ያው ነው። ዮሐንስ ወንጌል ምዕራፍ 4 ላይ ያለውን ላንብብ እኔ፣ ግን ብዙ ክፍሎችን ማውጣት እንችላለን። ዮሐንስ ወንጌል ምዕራፍ 4 ቁጥር 35 እናንተ ገና 4 ወር ቀርቷል መከርም ይመጣል ትሉ የለምን አላቸው ለደቀ መዛሙርቱ። እነሆ እላችኋለሁ ዓይናችሁን አንሱ፣ አዝመራውም አሁን እንደነጣ እርሻውን ተመልከቱ አላቸው። እንግዲህ ተመልከቱ። አሁን እናንተ ይህን ታሪክ ካስታወሳችሁ ከሰማርያይቱ ሴት ጋር ነው የሚነጋገር የነበረው ጌታ ኢየሱስ። ከዛ በኋላ ደቀ መዛሙርቱ ምግብ ሊገዙ ሄደው ነበር። ተመልሰው መጡ። ከሴት ጋር በመነጋገሩ ግራ ገብቷቸው ያዩት ነበር። ከዛ በኋላ በልባቸው ያለውን አውቆ ይላል ክፍሉ ላይ ስንመለከት ብላ ሲሉት እኔ የላከኝን ፈቃድ ማድረግ ነው መብሌ አላቸው። ከዛ በኋላ ነው ይሄን የሚነግራቸው። እናንተ ገና 4 ወር ቀርቷል ትሉ የለምን? ከዛ በኋላ መከር ይመጣል ትሉ የለምን? ይላቸውና እነሆ እላችኋለሁ ዓይናችሁን አንሱ ተመልከቱ እያላቸው ምንድን ነው የሚመለከቱት? ምንም ነገር እኮ የለም፣ ግን የሚታይ ነገር ግን አለ። እግዚአብሔር ዓይን ሲከፍት ተመልከቱ፣ ተመልከቱት እርሻውን ይላል። እርሻውን ተመልከቱት፣ አዝመራው ምን ሆኗል? ነጥቷል ይላቸው። ከዛ በኋላ ለሚያጭድ ደሞዝ ይቀበላል የሚል ነገር ይናገራል። የሚዘራና የሚያጭድም አብረው ደስ እንዲላቸው ለዘላለም ሕይወት ፍሬ ይሰበስባል ይላል። ስለዚህ የአጥቢያ ቤተ ክርስቲያን ራእይ ምንድን ነው ካል መመልከት ያለችበትን ማህበረሰብ፣ ባለችበት ማህበረሰብ ውስጥ እግዚአብሔር ያዘጋጃቸውን የነጣ አዝመራ ማለት እሱ ነው። የደረሰውን መከር እሱን ምን ማድረግ፣ መሰብሰብ፣ ማጨድ እና ያው በሌላ ቋንቋ ደቀ መዝሙር ማድረግ። ይሄ ነው የአጥቢያ ቤተ ክርስቲያን ራእይ። ስለዚህ የራእይ አንዱ ነገር ቅድምም ብለናል፣ ራእይ መስመር ውስጥ እንድንቆይ የሚረዳን ነገር። ምንም ነገር ብናደርግ ይሄ ነገር ሊጠፋብን አይገባም። ሁሌ በዚህ ውስጥ ሆነን ነው የምንመላለሰው። አብረን ስንገናኝ፣ ስንጸልይ፣ ስንበላ፣ ስንጠጣ፣ ወጥተን ስንሰራ፣ ስንነግድ፣ ስንማር፣ ምንም ነገር ስናደርግ ይሄንን እያየን ነው የምናደርገው። ምክንያቱም የጌታ መከር የሆኑ የደረሱ ህዝቦች ባለንበት ማህበረሰብ ውስጥ አሉ። ለጳውሎስ ጌታ ምን ብሎት ነበር? በዚህ ሰዎች አሉኝ፣ አትፍራ፣ እኔ ካንተ ጋር ነኝ። እዚህ ይላቸዋል። አሉኝ ነው ያለው። አሉ ሰዎች። አይናችንን ግን መከፈት አለበት፣ መመልከት መቻል አለብን። እና ደቀ መዛሙርቱ ግን እዚህ ታሪኩ ላይ ስንመለከት እነሱ busy ናቸው። በአንድ በኩል ምን እያሉ ነው? እንዲህ ምንድን ነው ከዚህ ሴትዮ ጋር የሚያወራው? በሌላ መልኩ ደግሞ ሄደው ደክመው ያመጡትን ምግብ ብላ እያሉት ነው። እየሆነ ጌታ ኢየሱስ ከሴትየዋ ጋር ያለው ግንኙነት ምን ጥቅም እንዳለው ምን ትርጉም እንዳለው ምንም አይገባቸውም። ማለትም ምን አያዩም። ስለ አገልግሎት አያውቁም ማለት አይደለም፣ ያውቃሉ እኮ ግን አያዩም። ጌታ ኢየሱስ ግን ያያል፣ እኛም እንድናይ ይፈልጋል። ስለዚህ ራእይ ስጠን ብለን ስንጸልይ የሆነ አዲስ ነገር ማለት ሳይሆን በቃሉ ውስጥ እግዚአብሔር already ለቤተ ክርስቲያን የሰጠው ራእይ አለ። እሱ እንድናገኝ ያስፈልጋል። እሱ የጠፋ ጊዜ መረን፣ አሁን መረን መረን ሆነናል። ለቀናል። አልለቀቅንም? ለቀናል እኮ። ክርስቲያን እኮ አሁን በቃ ይሄንን እያየ የሚመላለስ ራሱ አይመስልም። ጨዋታችን እንኳን በሰዎች መካከል ስንጫወት ስንሰራ እነኚህን ሰዎች ያሰበ ነው ወይ? እንግዲህ ራሳችሁ እያንዳንዳችሁን ይሄንን ጠይቁ። ግን እንደ ቤተ ክርስቲያን ይሄ ራእይ ያስፈልገናል። ለዛ ዓላማ ነው እዚህ ምድር ላይ ያለነው። ያለበለዚያ ጌታ እኛን አድኖ ቶሎ ያሸጋግረን ነበር። ነገር ግን ምን ትሆናላችሁ ነው ያላቸው ጌታ ኢየሱስ ወደ ከማረጉ በፊት ትዝ ይላችሁ እንደሆነ በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ስለዚህ እኛ ምስክሮች እንድንሆን ነው የእግዚአብሔር ፕሮግራም። Witnesses፣ ምስክሮች እንድንሆን፣ ቤተ ክርስቲያን ምስክር እንድትሆን ነው በዚህ ያለ ነው። አሁን ይህንን ራእይ ይህንን እንድናይ በጣም ያስፈልጋል። አይኖቻችን እንዲከፈቱ ያስፈልጋል። ይሄ አሁን የምነግራችሁ ነገር እናንተ የምታውቁት ነገር ነው፣ የማታውቁት ነገር አይደለም። ግን እያየን ነው ወይ? እንደ ቤተ ክርስቲያን እንደዚህ እናያለን ወይ? እግዚአብሔር አይኖቻችንን እንዲከፍትልን በጣም በጣም ያስፈልጋል። ይሄ ራእይ ነው። እንግዲህ ሌላ ቃል አለ ብዙ ጊዜ የምንሰማው ቃል ተልእኮ የሚባል አይደል? ተልእኮ ራእይ ማየት ነው። ተልእኮ ደግሞ ወይም mission ደግሞ ምን ማለት ነው ብለን ስንመለከት ራእዩን ይህን ትልቁን ራእይ የምናራምድበት መንገድ ነው ተልእኮ። ይህንን ትልቁን ራእይ ባለንበት ማህበረሰብ ውስጥ ማብራት፣ ላለንበት ማህበረሰብ ምስክር መሆን እንድንችል የምናደርገው እንቅስቃሴ አለ። ያ እንቅስቃሴ ነው ተልእኮ፣ mission ኣችን እሱ ነው። እና ተልእኳችን ነው ራእያችንን ወደ ግብ የሚያደርሰው። እና የቤተ ክርስቲያን ተልእኮ ምንድን ነው? አሁን የእስራኤልን ሕዝብ ስትመለከቱ የእስራኤል ሕዝብ ተልእኮ እግዚአብሔር የተናገራቸውን ቃል በመጠበቅ ለኪዳኑ ታማኝ መሆን ነበር። ቢሆኑም የካህናት መንግስት ይሆኑ ነበር። የተለየ ሕዝብ ርስት ይሆኑለት ነበር። ነገር ግን በተልእኮ የእስራኤል ታማኝ አልነበሩም። የእስራኤል ተልእኮ አልተፈጸመም። ማድረግ የሚገባቸውን ነገር አላደረጉም። እኛም እንደ ቤተ ክርስቲያን እንግዲህ የተሰጠን ከእግዚአብሔር የተሰጠን ተልእኮ አለ። ተልእኮውን ለመፈጸም ተልእኳችን ምን እንደሆነ ግልጽ መሆን አለበት ለሁላችንም። በጣም ውስብስብ ነገር አይደለም። አሁን ራእዩ ምንድን ነው ስንል ቀለል የሚል አዝመራው፣ የነጣው አዝመራ፣ የጌታ መከር፣ ብዙ ሰራተኞች የሚፈልግ ነገር ነው። ብዙ ሰራተኞች የሉ። ስለዚህ አሁን ያንን የእግዚአብሔርን ራእይ ለማስፈጸም ትልቁን ስራ የምትሰራው ወይም እግዚአብሔር ኃላፊነት የሰጣት ቤተ ክርስቲያን ነው። ቤተ ክርስቲያን እንግዲህ ተልእኮዋ ምንድን ነው ብለን ለመመልከት እንሞክራለን። በሁለት በሁለት ከፍለን እናየዋለን። አንደኛ ቤተ ክርስቲያን በአካል የተመሰለች ስለሆነች የምትገነባ፣ የምታድግ፣ የምትታነጽ እንደሆነች መጽሐፍ ቅዱስ ይናገራል። ስለዚህ አንዱ የቤተ ክርስቲያን ተልእኮ እርስ በርስ መተናነጽ፣ እርስ በርስ መተናነጽ እና ከዛ በኋላ እርስ በርስ እየተናነጹ ግን ባሉበት ማህበረሰብ ውስጥ ምስክር ሆኖ መገኘት። ይሄ ውስብስብ አይደለም ማለት edification በእንግሊዝኛ ለመጻፍ ከፈለጋችሁ እና evangelism፣ ይሄ ነው ተልእኮ የቤተ ክርስቲያን። በዚህ ውስጥ ነው ሁሉ ነገር ያለው። ግን ራእዩ ግን ሊጠፋብን አይገባም። ምስክሮች ልንሆን ነው። ምስክሮች እንድንሆን እርስ በርስ መያያዝ አለብን፣ መተናነጽ አለብን። እንደውም ይሄ እርስ በርስ መያያዝ መተናነጽ የሚለውን ሀሳብ እና ለማህበረሰቡ ደግሞ ወንጌልን የማድረስን ነገር በምን ልንመስለው እንችላለን? በፈረስና በጋሪ። ፈረሱ ነው ጋሪውን የሚጎትተው አይደል? ተልእኮ ውስጥ ፈረሱ የቱ ይመስላችኋል? መተናነጹ ነው ወንጌል ለሰው ማድረሱ ነው? የቱ ትላለህ? ፈረሱ መተናነጽ ነው ወይስ ወንጌል ማድረስ? እጅ አሳይታችሁ ንገሩኝ። ግምት ነው ያው እንስማማለን፣ በቃሉ እንመረምረዋለን። የቱን ትላላችሁ? ፈረሱ መተናነጽ ነው የምትሉ እስቲ መተናነጽ። እሺ፣ ፈረሱ ወንጌል ማድረስ ነው የምትሉ። ስለዚህ የተከፋፈልነን በአቋማችን። ምን ማለት ነው? ፈረሱ ጋሪውን እንዲጎትት ፈረሱ ምን ያስፈልገዋል? መብላት አለበት። ፈረሱ መጠንከር አለበት። ጤናማ መሆን አለበት አይደል? ምስክር ለመሆን እኛም ደግሞ አንድ ላይ ሆነን ምን መሆን አለብን? መጠናከር አለብን፣ መበርታት አለብን፣ መታነጽ አለብን። ስለዚህ ፈረሱ መተናነጽ፣ መተናነጽን ችላ ብለን ወንጌል እንስራ ብንል አይሆንም። ስለዚህ እርስ በርስ መያያዛችን በጣም መሰረታዊ ነገር ነው። በአጥቢያ ቤተ ክርስቲያንም ደግሞ አልፈንም ደግሞ በአብያተ ክርስቲያናትም ደረጃ መያያዝ አለብን። ግን መጀመሪያ በአጥቢያ ቤተ ክርስቲያን፣ ምክንያቱም አሁን በቤቱ ሰው አንድ ሳይሆን በአጥቢያ ቤተ ክርስቲያን ውስጥ አንድ ለመሆን ቢሞክር አይሰራም። ስለዚህ በጣም በዚህ ነገር ላይ ማስተዋል ያስፈልገናል። እንደውም ስለ ፈረስ ይህንን ነገር እያሰብኩ ዛሬ ምሳሌ ምዕራፍ 21 ላይ አንድ ቃል አነበብኩኝ። ላንብብላችሁ። ምሳሌ ምዕራፍ 21 ላይ ፈረስ ለጦርነት ቀን ይዘጋጃል ይላል። ምዕራፍ 21 ቁጥር 31 ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው ይላል። እንደው ፈረስን እንዴት ነበር የሚያዘጋጁት ብዬ ትንሽ አነበብኩ። ለጦርነት ቀን የሚያዘጋጁት ብዙ ስልጠና ይደረግለታል ለፈረሱ። እንዴት የሚጋልበውን ሰው የሚሰጠውን መመሪያ እንዴት ማዳመጥ እንደሚችል ስልጠና ይደረግለታል። ምክንያቱም ጦር ሜዳ ሄዶ መሳሪያ እንዲሆን ነው እንጂ ሸክም እንዲሆን አይደለም የሚፈለገው። እንቅፋት እንዲሆን አይፈለግም። ፈረሱ እዛ ለጦርነቱ የሚጠቅም መሳሪያ እንዲሆን ነው የሚፈለገው። ስለዚህ ይሰለጥናል። ደግሞ እርግጠኛ ነኝ ተገቢውን ምግብም ይሰጡታል። አሁን ወጥተን ወደ ማህበረሰቡ ወንጌልን ለማድረስ ስንንቀሳቀስ ጦርነት እያካሄድን እንደሆነ ግልጽ ነው አይደል? ለሁላችንም ተዘጋጅተናል ወይ? እኛ ግንኙነታችን፣ ቋንቋችን፣ ልባችን አንድ ነው ወይ? እሱ ካልሆነ ፍርክስክስ ነው የሚለው ወዲያው፣ እንደውም እንቅፋት ነው የሚሆንብን። ከዚህም የተነሳ ይመስለኛል አንዳንዴ ለወንጌል ስራ ሰዎች ብቻቸውን በቃ ብቻዬን በቃ ወጥቼ እንደዚህ ያደርጋሉ ይላል፣ ከቤተ ክርስቲያን ጋር ሳይሆን ማለት ነው። የእግዚአብሔር ሐሳብ ግን ብቻችንን እንድንሆን አይደለም። የእግዚአብሔር ሐሳብ እንደ ቤተ ክርስቲያን፣ እንደ ጌታ አካል፣ እንደሱ አካል ምስክሮች እንድንሆን ነው። በየግላችን በምናደርገው ነገር ውስጥ ሁሉ ከቤተ ክርስቲያን ጋር ያለን ግንኙነት በጣም ጤናማና የጠበቀ እንዲሆን ይፈለጋል። በመካከላችሁ ያለውን ፍቅራችሁን አይተው ደቀ መዛሙርቴ መሆናችሁን ያውቃል። ስለዚህ ምናልባት ለወንጌል ለሰው እንዲደርስ በጣም ሸክም ያለን ወንድሞች እህቶች ካለን እዚህ ለእናንተ እኔ የማሳስባችሁ ከቤተ ክርስቲያን ጋር ያላችሁን ግንኙነት በአንክሮ እንድትመለከቱ። ከቤተ ክርስቲያን ጋር ያላችሁ ግንኙነት ውስጥ ክፍተት ኖሮ ለወንጌል ስራ ለመውጣት ስንሞክር በጣም ለብዙ የጠላት አሰራር እንጋለጣለን። ስለዚህ እርስ በርስ ባለን ግንኙነት ላይ በጣም መትጋት አለብን። አንድ ልብ አንድ ሀሳብ እንድንሆን የእግዚአብሔር ፈቃድ ነው። በፊልጵስዩስ መጽሐፍ ምዕራፍ 1 ምዕራፍ 3 ላይ ሐዋርያው ጳውሎስ ምዕራፍ 1 ላይ ይቅርታ እንደዚህ ብሎ ይናገራል። ፊልጵስዩስ ምዕራፍ 1 ቁጥር 27 መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ ሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። በአንድም ነገር እንኳ በተቃዋሚዎች አትደንግጡ። ይህ ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህም ከእግዚአብሔር ነው። ይህ ስለ ክርስቶስ ተሰጥቷችኋልና እያለ ይቀጥላል። እንደ አንድ ሰው መቆም፣ በአንድ ልብ መቆም። ይህንን ነው ሐዋርያው ጳውሎስ የሚያሳስባቸው። የት ሆኖ? እሱ እኮ ስለ ወንጌል እስር ቤት ሆኖ ነው ይሄን የሚነግራቸው። ስለዚህ ሐዋርያው ጳውሎስ እስር ቤት ሆኖ ይህንን አበክሮ ከተናገረ ይሄ ሆኖ ማለት ነው መንገዱ፣ ሌላ መንገድ የለውም። ተከፋፍለን አይሰራም ስራው። ስለዚህ ትንሽም እንኳን ክፍተት ካለ፣ ነፋስ ካለ እሱ መወገድ አለበት። እሱን ለማስወገድ በጣም መትጋት አለብን። ስለዚህ አሁን ወደ ዋናው ሐሳብ ልመለስና መተናነጽና ወንጌልን ማድረስ የቤተ ክርስቲያን ያለችበት በቃ የቤተ ክርስቲያን እንቅስቃሴ ባጭሩ ይሄው ነው፣ ሌላ የለውም። አብረን ስንበላ ምን ለማድረግ ነው? ለመተናነጽ። አብረን ስንጸልይ ምን ለማድረግ ነው? ለመተናነጽ። አብረን እግዚአብሔርን ቃል ስንካፈል ምን ለማድረግ? ለመተናነጽ። በቃ አብረን የምናደርገው ነገር ሁሉ፣ አብረን ቮሊቦል ብንጫወትም ለመተናነጽ፣ ሁሉ ነገራችን ለመተናነጽ፣ አንዱ አንዱ ሊገነባው፣ በፍቅር ሊገነባው፣ ሊያንጽ፣ ሊያበረታው። ማንም ሰው የደከመ ሲኖር ሌላው ሊያጠነክረው፣ ሊረዳው፣ ሊያግዘው፣ ሁላችንም ጠንክረን እንድንገኝ እምነታችን የተጠበቀ እንዲሆን በቃ ስራችን ይሄ ነው። የቤተ ክርስቲያን አገልጋዮች ስራ ይሄው ነው። ማለቴ ሁላችንም አገልጋዮች ነን። ደግሞ በተለይ ደግሞ እግዚአብሔር መጋቢ አድርጎ ያስቀመጣቸው ሰዎች ስራቸው ይሄው ነው። ይሄ ነገር መሆኑን ተግባራዊ መሆኑን በዚህ ጉዳይ ላይ በቃ ነው የሚተጉት። ለነፍሳችሁ ይተጋሉ ነው የሚለን ዕብራውያን መጽሐፍ ላይ፣ ስለ ነፍሳችሁ ይተጋሉ። ስለዚህ መተናነጽ ነው ዓላማችን። ይሄ መተናነጽ ተግባራዊ እንዲሆን ግን ታማኞች መሆን አለብን። ታማኞች መሆን አለብን። ለመታነጽ ብቻ ሳይሆን የምንመጣው ወደ ቤተ ክርስቲያን ወደ ህብረት ምን ለማድረግ ነው? ለማነጽም ነው። ለማነጽም ለመታነጽም ታማኞች መሆን አለብን። ልክ እንደ physical ሰውነታችን ነው። አሁን እዚህ ሰውነቴ ላይ በቃ እኔን ተወኝ የሚል የሰውነት ክፍል አለ? ተወኝ እኔ በቃ እኔ አሁን ዝም ብዬ መኖር ነው የምፈልገው የሚል እኮ የለም። ሁሉም ስራ ላይ ነው። ሁሉም ስራ ላይ ነው። የማይሰራ የሰውነት ክፍል የለም። ስለዚህ እያንዳንዳችን ስራ አለን። ስራችን ግን ምንድን ነው? በአጭር ቃል ማነጽ። የምናንጸው በምንድን ነው? እግዚአብሔር በሰጠን ስጦታ። እግዚአብሔር ሰጥቶናል፣ ለሁላችንም ስጦታ ሰጥቶናል። እና ያን ስጦታ ግን ለመግለጥ ግን የሚያስፈልገን አንድ ነገር ነው። አንድ መሰረታዊ ነገር፣ ምናልባት ሁለት ልበልሽ። አንድ እምነት ያስፈልጋል፣ ግን እሱን አይደለም አንድ ነገር ልል የፈለግኩት። ግን እምነት ያስፈልጋል ማለት እግዚአብሔርን ታምነን ነው የምናደርገው። ግን በጣም የሚያስፈልገን ዋና ነገር ምንድን ነው? ፍቅር ነው። ምክንያቱም ፍቅር ነው የሚያንጸው። ፍቅር የሌለው ሰው ራሱን ነው እንጂ የሚያንጸው ሌላውን ለማነጽ አይደለም የሚንቀሳቀሰው። ትዕቢተኛ ነው ፍቅር የሌለው ሰው። የራሱን ነገር ብቻ ነው የሚያስበው። የራሱን ምቾት፣ የራሱን ፍላጎት ማርካት ብቻ ነው የሚያስበው። እንደው ለሌላም ሰው እንኳን አንድ ነገር ማድረግ ከፈለገ እንደው ስለተሰማው ስለመሰለው ነው እንጂ በታማኝነት አይደለም። እስቲ እናቶች የሆናችሁ ለልጆቻችሁ እንዴት ነው የምታገለግሏቸው ልጆቻችሁ? በቃ ምንም ሰዓት ባይመስላችሁም ታደርጋላችሁ፣ ቢደክማችሁም ታደርጋላችሁ። ለምን? እናት ናችሁ፣ ይገባል። በቃ ተገቢ ነው፣ የእናንተ ኃላፊነት ነው። ቤተ ክርስቲያን ውስጥ ልክ እንደዛ ነን እያንዳንዳችን ይገባናል። ስራ አለን ቤተ ክርስቲያን ውስጥ ማንም ስራ የሌለው ሰው የለም። ስለዚህ ለማነጽም ለመታነጽም ነው የምንሰባሰበው።
እና እርስ በርስ ያለን ግንኙነት በፍቅር የተጠበቀ ካልሆነ በስተቀር ግን ይህንን ተግባራዊ ማድረግ ፈጽሞ አንችልም። ስለዚህ ይሄ ዋናው ነገር ነው። ፈረሱ ይመገብ፣ ፈረሱ ይሰልጥን፣ ፈረሱ ይዘጋጅ። ከዛ በኋላ ጋሪውን ጎትቶ ይዞት ይሄዳል። ይሄዳል። ደግሞ በአንድነታችን ውስጥ ኃይል አለ። ይሄን ታውቃላችሁ። አንድ እንዳንሆን ነው ጠላት የሚፈልገው። አንድ ከሆንን ግን ኃይል አለ። የእግዚአብሔር መንፈስን የሚከለክል አንዳች ነገር አይኖርም። መንፈስ ቅዱስ በሙላት መስራት ይጀምራል። ታናሽ የሆነው ሰው ታላቅ ነገር ሲያደርግ ታዩታላችሁ። ለምን? ምክንያቱም የእግዚአብሔር መንፈስ ኃይል ይገለጣል በአንድነታችን ውስጥ። ስለዚህ የመተናነጹን ነገር በጣም ትኩረት እንድናደርግበት ላሳስባችሁ እፈልጋለሁ። ምክንያቱም ራእዩ፣ ይሄ ትልቁ ራእይ እዚህ ምድር ላይ ያለንበት፣ እሱን ለማከናወን፣ እሱ ተግባራዊ እሱ እንዲፈጸም፣ ሰዎች እንዲሰበሰቡ፣ ወደ መንግስቱ እንዲገቡ፣ እግዚአብሔር እንዲከብር፣ ጌታ ኢየሱስ ክርስቶስ ደሙን ያፈሰሰበት ያ የደሙ ዋጋ የሚገባው ነገር፣ ለሱ የሚገባው ክብር እንዲሆን ለሱ የኛ እርስ በርስ መተናነጽ በጣም በጣም መሰረታዊ ነገር። ስለዚህ ለቤተ ክርስቲያን ያለን አመለካከት ፈውስ ያስፈልገዋል። ትዝ ይላችኋል፣ የዛሬ 6 ወር ስለ አእምሮ መፈወስ ብዙ ደጋግመን አይተናል። አእምሯችን መዳን አለበት። ብዙ የእግዚአብሔር ቃል የሚናገረን ነገር አለ። ስለ እርስ በርስ ስላለን ግንኙነት ይቅር ተባባሉ፣ እርስ በርሳችሁ ተከባበሩ፣ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ አንዱ አንዱን ያገልግል፣ እርስ በርስ ብዙ ነገር ነው እርስ በርሳችሁ የሚለው መጽሐፍ ቅዱስ። እሱ ነገር ላይ በጣም መትጋት አለብን። በጣም በጣም ብዙ ስንፍና ስላለ ማለት ነው። እንግዲህ ቅድም አንብበናል ሳሙኤል ላይ እግዚአብሔር ያለው ምንድን ነው? የሚያከብሩኝን አከብራለሁ። እግዚአብሔር አይዘበትበትም። መንፈስ ቅዱስ እንደ ሰው ሰው መርምሮ ጠይቆ ነው የሰውን ነገር የሚያውቀው። መንፈስ ቅዱስ እንደዚህ አይነት ነገር አያስፈልገውም። ሰላይ አያስፈልገውም። መንፈስ ቅዱስ ያውቃል። የሚያከብሩትን ያያል። የእግዚአብሔር ዓይኖች በምድር ዙሪያ ናቸው፣ ይመለከታሉ። ልቡ በእርሱ ዘንድ ፍጹም የሆነውን ለማጽናት እግዚአብሔር ያያል። ስለዚህ ግን ደግሞ አንዳንዶች ለዚህ ነገር ያልተሰጡ መሆናቸውን ስናይ ስራ አለብን ማለት ነው። ማነጽ ማለት እሱ መጸለይ አለብን፣ መጾም አለብን፣ ማልቀስ አለብን። ጌታ ሆይ ግዴለሽ የሆነ ሰው ካየን ለምሳሌ ስለ ግዴለሽነቱ መጸለይ አለብን እንጂ ግዴለሽ ነው እሱ ብለን እንድናወራ አይደለም። ሁላችንም የጌታ ሐሳብ ገብቶን በዛ ውስጥ የምንንቀሳቀስ እንድንሆን ነው እንግዲህ መተናነጽ ማለት። እልከኛ የሆነ ሰው እንኳን ካለ፣ ልቡ እልከኛ የሆነ ሰው ልቡ ለስላሳ እንዲሆን፣ ለእግዚአብሔር መልስ እንዲሰጥ፣ ንስሐ እንዲገባ፣ በዚህ ጉዳይ ላይ እግዚአብሔር ሆይ ጥበብ ስጠኝ እያልን መጸለይ አለብን። የተለያየ ስጦታ ስለሆነ ያለን በተለያየ መንገድ እግዚአብሔር እየተጠቀመ ያንን ሰው በእግዚአብሔር ሐሳብና ፈቃድ ውስጥ መፍሰስ እንዲችል ይረዳዋል። ስለዚህ ተልዕኳችን በመጀመሪያ ይሄ ነው፣ እርስ በርስ መተናነጽ፣ ከዛ ወንጌልን ማሰራጨት እና ደቀ መዝሙር ማድረግ የሚለው ይመጣል። ይሄ ተልዕኳችን። ተልዕኳችንን ለማስፈጸም ተልዕኳችንን ለመፈጸም ምን አይነት ስልት መጠቀም እንችላለን የሚለውን አይና እንጨርሳለን ዛሬ። ምን አይነት ስልት እንጠቀም? ይሄ የመተናነጹ ነገር ተግባራዊ እንዲሆን፣ ከዛ ደግሞ ወንጌልን በዙሪያችን ላሉ የማድረሱ ነገር፣ ያንን ለመፈጸም እንድንችል ምን አይነት ስልት መጠቀም እንችላለን? እግዚአብሔር የሰጠን መንገድ ምንድን ነው? ሁለት ዋና ነገሮች ማንሳት እፈልጋለሁ። አንደኛው committed መሆን የሚለውን ሀሳብ፣ committed መሆን፣ መተናነጹም ወንጌልን በዙሪያችን ላሉ ማድረሱም ተግባራዊ የሚሆነው እኛ committed ከሆነን ነው። Committed የምንሆነው ለምኑ ነው ካላችሁኝ፣ ለቤተ ክርስቲያን committed መሆን አለብን። የእግዚአብሔር ፕሮግራም ቤተ ክርስቲያን ናት። እኛ በቤተ ክርስቲያን ውስጥ እንድንንቀሳቀስ የእግዚአብሔር ፍቃድ እንጂ እንዲሁ በራሳችን ተነጥለን የምንኖረው ኑሮ አይደለም የክርስትና ሕይወት። ቤተ ክርስቲያን ውስጥ ነው። አሁን ራእይ መጽሐፍ ላይ ስትመለከቱ ምዕራፍ 2 ምዕራፍ 3 ላይ ጌታ ኢየሱስ ሲናገር በሎዶቅያ ላለች ቤተ ክርስቲያን፣ በኤፌሶን ላለች ቤተ ክርስቲያን፣ ደግሞ በዚህ ከተማ ውስጥ ላለው ወንድም እከሌ አይልም። ሐሳቤን አግኝታችሁኛል አይደል? የሚናገረው ለማን ነው? ለቤተ ክርስቲያን ነው። ሰዎች ሁሉ የሚታሰቡት ቤተ ክርስቲያን ውስጥ ነው። ከቤተ ክርስቲያን ውጭ ዝም ብሎ ተነጥሎ ያለ ሰው የለም። ስለዚህ ቤተ ክርስቲያን የእግዚአብሔር ፕሮግራም ናት። ስለዚህ እኛ ለቤተ ክርስቲያን committed መሆን አለብን፣ ታማኞች መሆን አለብን። አሁን በዚህ ባለንበት ዘመን በአጥቢያ ቤተ ክርስቲያን ውስጥ ሰዎች ለምሳሌ አባል ሆነው ነገር ግን ላይመጡ ላይገኙ ይችላሉ። በዚያ ቤተ ክርስቲያን ውስጥ በሚደረገው አገልግሎት ውስጥ ላይገኙ ይችላሉ። እነሱ ምናልባት የእግዚአብሔርም ቃል ምናልባት በ YouTube እሰማለሁ ብለው ሊያስቡ ይችላሉ። ነገር ግን በዚህ መንገድ አይሆንም። ምክንያቱም ቤተ ክርስቲያን የምንመጣው ፕሮግራም ለመካፈል፣ ስብከት ለመስማት፣ የአምልኮውን ፕሮግራም አብረን ለመካፈል አይደለም። በዋነኛነት እሱ እግረ መንገዳችን ነው። ቤተ ክርስቲያን የምንመጣው committed ስለሆነ ነው። የቤተ ክርስቲያን አባል ስለሆነ ነው። አባል ያልሆነ ሰው ለምሳሌ አባል ስላችሁ ምን ማለት ነው? Committed የሆነ አሁን እኔ ውዬ የትም ቦታ ስራዬን ሰርቼ ምናምን መጨረሻ ማታ የት ነው የሚሄደው? ቤቴ ነው የሚሄደው። ምክንያቱም ምን አለኝ? ቤተሰብ አለኝ፣ ትዳር አለኝ። ወደ የት ሄዳለሁ? ከዛ ውጭ ቤቴ ነው የሚሄደው። ቃል ገብቻለሁ። በቃ ከባለቤቴ ጋር አብሬ ልኖር። አንድ ሰው ጌታን ሲቀበል እና የውሃ ጥምቀት ሲያደርግ ከቤተ ክርስቲያን ጋር ይቀላቀላል። የአንዲት ቤተ ክርስቲያን አባል ይሆናል። በዚያች ቤተ ክርስቲያን ውስጥ ታማኝ ሆኖ ለመታነጽም ለማነጽም ይኖራል። ታማኝነቱ ደግሞ የሚለካ መሆን አለበት። እንዲሁ ዝም ብሎ በቃ እኔ ቤተ ክርስቲያኔን እወዳለሁ ማለት ሳይሆን የሚለካ ምን ማለት ነው? ፕሮግራም ካለ በፕሮግራሙ ይገኛል። ይሄ በጣም የተወሳሰበ ነገር አይደለም። ይገኛል። እሱ ሊያደርገው የሚችለው ወይም እሷ ልታደርገው የምትችለው የአገልግሎት ድርሻ ካለ ያንን ድርሻውን ይወጣል። Committed መሆን አለብን። ይሄ አንዱ ዋና ነገር ነው። Committed በአንድ አጥቢያ ቤተ ክርስቲያን ውስጥ ታማኝ መሆናችን በጣም መሰረታዊ ጉዳይ ነው። ከአንድ ቤተ ክርስቲያን ሌላ ቤተ ክርስቲያን እንዲሁ እየተዘዋወረን ከሆነ ወገኖቼ ይሄ ምን ያሳያል መሰላችሁ? መረን ሆነናል ማለት ነው። ስድ ሆነናል ማለት ነው። ይሄ የእግዚአብሔር ሐሳብ አይደለም። በአንድ ቦታ committed ሆነን መገኘት አለብን። ይሄ ማለት ወደ ሌላ ቤተ ክርስቲያን ሄደን የተሰጠንን ጸጋ አናካፍልም ማለት አይደለም። ግን ታማኝ ሆነን በአንድ አጥቢያ ቤተ ክርስቲያን ውስጥ መገኘታችን፣ ተጠያቂ መሆናችን መሰረታዊ ነገር ነው። እሱ ካልሆነ ምን አይነት ችግር ይገጥመናል መሰላችሁ? እዚህ መጽሐፈ ምሳሌ ላይ እንዲህ የሚል ቃል አለ፣ ላንብብላችሁ። እሱ ካልሆነ ምሳሌ ምዕራፍ 19 ቁጥር 3 ላይ የሰው ስንፍና መንገዱን ታጣምምበታለች፣ ልቡም በእግዚአብሔር ላይ ይቆጣል ይላል። ይሄ ትልቅ ስንፍና ነው። ለቤተ ክርስቲያን ታማኝ ማለት በፕሮግራሞች ለመተናነጽ በሚደረጉ እንቅስቃሴዎች ሁሉ የኛ አቅማችን በፈቀደው ልክ committed ከሆነን እግዚአብሔር ያከብረናል። ነገር ግን ይህን ችላ ብለን በራሳችን መንገድ የምንሄድ የራሳችን ፈቃድ የምናደርግ ሰዎች ከሆነን መንገዳችን ይበለሻሽብናል። ይበለሻሽብንና በኋላ ልባችን ያዝናል።
ለምንድን ነው እግዚአብሔር እንዲህ የማያደርገው? ለምንድን ነው እነከሌን እግዚአብሔር ባረከ ለምን እኔን ወደሚል ነገር ውስጥ እንገባለን። እንደዛ እንዳንሆን አሁን ዛሬ ለምሳሌ ያለንበት የህይወት ቦታ አለ። ታማኞች ሆነን ከቀጠልን እግዚአብሔር ታማኝ ነው። እግዚአብሔር እየባረከን መንፈሳዊ መረዳታችን እየጨመረ እየበለጠገ ይመጣል። Economically እንኳን አቅማችን ቢቀንስም ግን ምንም ነገር አናጣም። እግዚአብሔር እረኛዬ ነው፣ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ይሄ እግዚአብሔር እውነት ነው። ውስጣችን ሙሉ ይሆናል። በእምነት ባለጠጎች እንሆናለን። እግዚአብሔር ታማኝ ስለሆነ። ግን ስንፍናን ግን ዝም ብለን ችላ ካልን፣ በቃ እኔ እንደዚህ አላደርግም፣ በቃ እንዲህ አደርጋለሁ ብለን ምክር አልሰማ ካልን በኋላ መንገዳችን ይበለሻሽብናል። ስለዚህ ይሄ አንዱ ነው፣ በሚለካ መንገድ ታማኝ መሆናችን። ግን ዋና እንቅስቃሴ፣ ዋና ስልት ተልዕኳችንን ለመፈጸም እንድንችል፣ ማለትም መተናነጹም ተግባራዊ እንዲሆን ወንጌሉም ወደ ሰዎች ማድረስ እንድንችል ዋናው ስልት ጸሎት ነው። ጸሎት ነው። ብዙ ቃሎች ማንበብ እንችላለን፣ ግን እንዲሁ አንድ ክፍል ብቻ ባነብ የዘካርያስ መጽሐፍ ላይ እንደዚህ ይላል። ዘካርያስ ምዕራፍ 4 ቁጥር 6 በመንፈሴ እንጂ በኃይልና በብርታት አይደለም ይላል። ስለዚህ መጸለይ አለብን። ጌታ ኢየሱስ ሲመጣ ይላል ሉቃስ 18፣ ሲመጣ እምነት ያገኝ ይሆንን ይላል ክፍሉ። ምን እያለ ነው? ለደቀ መዛሙርቱ እየመከራቸው ያለው ሳትሰለቹ ልባችሁ ሳይዝል ጸሎታችሁን በጌታ ፊት አቅርቡ፣ አትታክቱ የሚል ነገር ነው የምናየው። እና የሚሰጠው ምሳሌ አንዲት ባልቴት ናት እና ወደ ፈራጅ እየሄደች፣ ወደ አንድ ክፉ አመፀኛ ፈራጅ እየሄደች እባክህን ፍረድልኝ የምትል ባልቴትን ነው እንደ ምሳሌ የሚያቀርበው። እና ለአያሌ ቀናት ሄደች፣ ለመነችው። ዳኛው እስኪ ደክመው ድረስ ከዛ መጨረሻ ፈረደላት። ታዲያ እንዴት እግዚአብሔር ለምርጦቹ እንዴት ፈጥኖ አይፈርድላቸውም ይልና የሰው ልጅ በመጣ ጊዜ እምነትን ያገኝ ይሆንን ይላል መጨረሻ ላይ። ስለዚህ ምንድን ነው አሁን እዛ ክፍል ውስጥ የምናየው? ጌታ ኢየሱስ በሚመጣበት ጊዜ የብዙዎች ፍቅር ቀዝቅዞ፣ ብዙዎች መንገድ ስተው መረን ሆነው እንደሚሆን መጽሐፍ ቅዱስ ያስረዳናል። ማቴዎስ 24 ላይ ታያላችሁ። ግን ደግሞ የዛኑ ያህል ደግሞ የተወሰኑ ሰዎች ደግሞ ምስክርነታቸው በጣም ጠንካራ ሆኖ መከራ እየተቀበሉ ወንጌሉን ለማድረስ የሚተጉ ሰዎች እንደሚኖሩም ይናገራል በዛው ክፍል ላይ። ስለዚህ ምንድን ነው እንደዛ አይነት የሚቀጣጠሉ አማኞች እንድንሆን። አንድ የምታውቁት መዝሙር ካለ አለ፣ ምን ይላል? መከራ ሳይመጣ ሁሉም ክርስቲያን ነው የሚል መዝሙር አለ፣ የምታውቁት ከሆነ። ወታደሮች ዝግጅት የሚያደርጉት በሰላም ጊዜ ነው። ጦርነት ሲመጣማ ተዘጋጅተው መገኘት አለባቸው። ልክ ፈረሱ መብላት አለበት ብያቸዋለሁ። ፈረሱ መዘጋጀት አለበት ለጦርነት ቀን የተዘጋጀ እንዲሆን። አሁን እኛም ዛሬ በመተናነጹ ላይ በምናደርገው ዝግጅት አሁን ልባችን ውስጥ ብዙ ነገር ሊኖር ይችላል። አንዳንዶቻችን ልባችን ሻክሯል። አንዳንዶቻችን ልባችን እልከኛ ነው። አንዳንዶቻችን እምነት ጎሎናል። አንዳንዶቻችን ደክመናል። ስለዚህ አሁን የምንጸልየው እግዚአብሔር ይህንን ነገር ሁሉ እንዲያስተካክል፣ ትጥቃችን እንድንታጠቅ፣ የላላው ነገር ሁሉ እንዲጠነክር፣ ጉልበታችን እንዲታደስ፣ አስተሳሰባችን እንዲፈወስ። አሁን እኔ እዚህ ማህበር ውስጥ አባል አይደለሁም፣ ግን አሁን ወንድሜ ተስፉ ለምሳሌ ሲጸልይ በዚህ ማህበር ውስጥ ከእያንዳንዱ ጋር ባለው ግንኙነት ስለ ራሱ ጸለየ። ጌታ ሆይ፣ ማንም ሰው በዚህ መካከል ማንም ይቅር ያላልኩት ሰው መኖር የለበትም።
የሚል አቋም ለምሳሌ ይዞ ይቀርባል። ስለዚህ በእግዚአብሔር ፊት ሲቀርብ ጌታ ሆይ መርምረኝ ይላል። መርምረኝ፣ አሳየኝ፣ የማልወደው ሰው በዚህ መካከል መኖር የለበትም። ማለት ብዙ ስህተት የሚያደርጉ፣ የሚሳሳቱ፣ የሚያጠፉ ሰዎች የሉም ማለት አይደለም። ግን አሁን ፍቅር ከሁሉ አብልጣችሁ እርስ በርሳችሁ ተዋደዱ፣ ፍቅር የበደልን ብዛት ይሸፍናልና ይላል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 7 የዛሬ 6 ወር የተመለከትነው ክፍል። ስለዚህ የዛ አይነት ፍቅር ስለ እርስ በርስ ጌታ እንዲሰጠን ንስሐ እየገባን፣ በደልን በቆጠርንበት ንስሐ እየገባን፣ የሰው ስም ባጠፋንበት ንስሐ እየገባን፣ ሰዎችን በበደልንበት ንስሐ እየገባን፣ ግብዝ በሆንበት፣ ሁለት መልክ ያለው ሰው በሆንበት፣ ሁለት ምላስ በሆንበት ንስሐ እየገባን ጌታ ሆይ ፈውሰኝ፣ ይቅር በለኝ። በእግዚአብሔር ፊት እኮ ይሄ ነው በቃ የከበረው ነገር። ራሳችን ብናዋርድ እርሱ ከፍ ከፍ ያደርገናል። እናንተ ኃጢአተኞች እጆቻችሁን ታጠቡ፣ እናንተ ሁለት ልብ ያላችሁ፣ እናንተ ሁለት ሐሳብ ያላችሁ ልባችሁን አጥሩ፣ ተጨነቁ፣ እዘኑ፣ ዋይ በሉ ብሎ እግዚአብሔር ለትሑታን ጸጋን ይሰጣል ይላል። ስለዚህ ራሳችንን ዝቅ ብናደርግ ብናዋርድ የመተናነጹ ነገር ተግባራዊ እንዲሆን እግዚአብሔር ጥበብ እንዲሰጠን፣ ቀድሞ እናደርግ የነበረው ነገር ዛሬ የተውነው ነገር ካለ፣ ለምሳሌ ለኤፌሶን ቤተክርስቲያን ምን ተብለዋል? ቀድሞ ታደርግ የነበረውን ነገር እንደገና አድርግ፣ የቀደመውን ፍቅርህን ትተሃል፣ ከወዴት እንደወደቅህ አስብ። ስለዚህ ራሳችንን እያየን በእግዚአብሔር ፊት ጸጋን ብንለምን፣ ጸጋን ለምኑ ይላል እዚህ ዘካርያስ መጽሐፍ ላይ። ጸጋን ብንለምን፣ ጌታ ሆይ እርዳኝ፣ እርዳን፣ ደግሞ ወንድሞቼን እርዳ፣ እህቶቼን እርዳ እያልን መተናነጹ ተግባራዊ እንዲሆን ያለማቋረጥ መጸለይ፣ ይሄ ነው ስልቱ። ከልብ መጸለይ፣ በንስሐ መጸለይ፣ ራሳችን እያዋረድን ብንጸልይ፣ በእምነት ብንጸልይ፣ ከዛ በኋላ ምስክር እንድንሆንም ብንጸልይ ያምርብናል፣ እግዚአብሔርም ይሰማናል። ይህንን ካስተካከልን፣ መንገዱን ከጠረግን፣ ጌታ ሆይ ክብርህ ይገለጥ፣ ሰዎችን ተናገራቸው። ገና ሳንመሰክርላቸው እግዚአብሔር ሰዎችን ሊነግራቸው እንደሚችል መቼም ሰምተናል አይደል? እኛ ትናንትና ስንሰማ ነበር እንደዚህ አይነት ምስክርነት፣ አንኳኩተው መጥተው በራችን ላይ ብለው ሰማን አይደል? ትናንት በሬ ላይ መጥታ መጽሐፍ ቅዱስ ስጠኝ አለችኝ። እኔ ውሸት መሰለኝ አገልጋዩ መጋቢው እዚሁ ጅጅጋ። ከዛ በኋላ በዛ አካባቢው ባለው ሕዝብ ቋንቋ መጽሐፍ ቅዱስ ስጠኝ ስትለው አይ እኔ ይቅርታ እሱ የለኝም፣ በአማርኛ በእንግሊዝኛ እሰጥሻለሁ አላት። በኋላ ግን እቺ ሴት አሁን ታማኝ አገልጋይ ናት አለች እዛ። እውነት ነበር ለካ እግዚአብሔር ገልጦላት። እግዚአብሔር ራሱ ሊገልጥላቸው ይችላል። ግን ጥበብ ያስፈልገናል፣ እንዴት አድርገን handle እንደምናደርግ። ለእሱ ሁሉ መጸለይ ያኔ ስንጸልይ ያምርብናል። እርስ በርስ ያለን ነገር ጤናማ ሆኖ፣ እርስ በርስ ያለን ነገር ግን ተበለሻሽቶ ወንጌል ለሰዎች ማድረስ የሚባለው ነገር በፍጹም የሚሆን አይደለም፣ አይደለም። ስለዚህ ቤታችንን እናስተካክል፣ ቤታችንን እናጽዳ፣ ልባችንን እናዘጋጅ። በአንድ መዝሙር አለ፣ የድሮ መዝሙር። እሱን መዝሙር ልዘምርና እንዘምርና እንጸልያለን። የክብር ንጉሥ ይግባ የሚል መዝሙር ታስታውሳላችሁ? የክብር ንጉሥ ይግባ፣ የክብር ንጉሥ። እናንተም ተነሱ፣ ቤቱን አዘጋጁ፣ በሮችን ክፈቱ፣ ንጉሡን አስገቡ፣ የክብር ንጉሥ ይግባ ብላችሁ ዘምሩ ነው የሚለው መዝሙሩ። አሁን እኛ ልንዘምረው ብቻ ሳይሆን በእርግጥ በር እንድንከፍት፣ ቤታችን እንድናሰናዳ፣ ልናዘጋጅ። ምክንያቱም ዘመኑ እያለቀ፣ የዘመኑ መጨረሻ ምን ሆኗል ነው የሚለው አንደኛ ጴጥሮስ ምዕራፍ 4:7፣ ቀርቧል። ትጸልዩ ዘንድ እንደ ባለ አእምሮ አስቡ። ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ፣ ፍቅር የበደልን ብዛት ይሸፍናልና። የክብር ንጉሥ ይግባ፣ የክብር ንጉሥ፣ የክብር ንጉሥ ይግባ፣ የክብር ንጉሥ፣ ቀጥነዋል። ቀጥሱ፣ ቤቱን አዘጋጁ፣ በሮችን ክፈቱ፣ ንጉሱን አስገቡ፣ የክብር ንጉሥ ይግባ ብላችሁ ዘምሩ። የክብር ንጉሥ ይግባ። ድምፁን አስተካክለን እንሞክረዋለን። የክብር ንጉሥ ይግባ፣ የክብር ንጉሥ፣ የክብር ንጉሥ ይግባ፣ የክብር ንጉሥ። እናንተም ተነሱ፣ ቤቱን አዘጋጁ፣ በሮችን ክፈቱ፣ ንጉሡን አስገቡ፣ የክብር ንጉሥ ይግባ ብላችሁ ዘምሩ። የክብር ንጉሥ ይግባ ብላችሁ ዘምሩ። የክብር ንጉሥ ይግባ፣ የክብር ንጉሥ፣ የክብር ንጉሥ ይግባ፣ የክብር ንጉሥ። እናንተም ተነሱ፣ ቤቱን አዘጋጁ፣ በሮችን ክፈቱ፣ ንጉሡን አስገቡ፣ የክብር ንጉሥ ይግባ ብላችሁ ዘምሩ። የክብር ንጉሥ ይግባ ብላችሁ ዘምሩ። የክብር ንጉሥ ይግባ፣ የክብር ንጉሥ፣ የክብር ንጉሥ ይግባ፣ እናንተም ተነሱ፣ ቤቱን አዘጋጁ፣ በሮችን ክፈቱ፣ ንጉሡን አስገቡ፣ የክብር ንጉሥ ይግባ ብላችሁ ዘምሩ። የክብር ንጉሥ ይግባ ብላችሁ ዘምሩ። የክብር ንጉሥ ይግባ፣ የክብር ንጉሥ፣ የክብር ንጉሥ ይግባ፣ የክብር ንጉሥ። እናንተም ተነሱ፣ ቤቱን አዘጋጁ፣ በሮችን ክፈቱ፣ ንጉሡን አስገቡ፣ የክብር ንጉሥ ይግባ ብላችሁ ዘምሩ። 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 የክብር ንጉሥ ይግባ ብላችሁ ዘምሩ።
በቅድስና በክብር በኃይልና በግርማ የተሞላህ፣ ሁሉን የምትችል፣ በሁሉ ስፍራ ያለህ እግዚአብሔር አምላካችንና አባታችን ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜና ሰዓት እጅግ አድርገን እናከብርሃለን፣ እናመሰግንሃለን። በስራህ እጅግ ታላቅ ነህ፣ ኃያል፣ የተወደድክ፣ ሁሉን የምትችል፣ በሁሉ ስፍራ ያለህ፣ ሁሉን ልታደርግ የምትችል፣ ሁሉን ልትረዳ ልትደግፍ የምትችል የሁሉ መድኃኒትና ተስፋ አንተ ነህ። የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ እነሆ ዛሬ በቃልህ እንደተናገርከን በቃልህ እውነት መኖር የምንችልበት ጸጋና ኃይል ብርታት እንዲበዛልን እግዚአብሔር አምላካችን ሆይ፣ እነሆ ያንተ እርዳታ ከእያንዳንዳችን ጋር እንዲሆን፣ የእያንዳንዳችንን ልብና ኩላሊት እንዲመረምር፣ እንዲፈትን፣ እንዲያውቅ እግዚአብሔር ሆይ ፈቃዳችንን እንደ ፈቃድህ ሐሳባችንን እንደ ሐሳብህ ማድረግ የምንችልበት ኃይልና ጉልበት ከአንተ ዘንድ ይሰጠን ዘንድ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አምላካችን ሆይ፣ እነሆ አካባቢውን አንተ ታውቃለህ፣ አገሩን አንተ ታውቃለህ። እግዚአብሔር አምላክ ሆይ ዙሪያችንን የከበበንን አንተ ታውቃለህ። የዘላለም አምላክ ቅዱስ እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሁንም ኃይልህን ታስታጥቀን ዘንድ በጠላት ዘንድ መቆም የምንችልበትን በስምህ መዋጋት የምንችልበትን ኃይል እንድታለብሰን እግዚአብሔር አምላካችን ሆይ፣ ከሁሉ በላይ ታላቅ ኃያል ሁሉን የምትገዛ አንተ ስለሆንክ በአንተ ኃይል መውጣት የምንችልበትን እግዚአብሔር አምላክ ሆይ ጉልበታችንን አንተ ታድስ ዘንድ፣ በስምህ ብርሃን መመላለስ የምንችልበትን የጨለማውን ኃይል መግፈፍ የምንችልበት ኃይል እንድታለብሰን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ያንተን ጉልበት እግዚአብሔር ሆይ በአንተ ታምነን እንድንወጣ፣ በአንተ መደገፍ እንድንችል፣ ጌታ ሆይ አንተ እንደምታይ ማየት እንድንችል፣ አቤቱ የዘላለም አምላክ ቅዱስ እግዚአብሔር ሆይ የጠላታችንን ኃይል ሳይሆን ያንተን ኃይል ማየት እንድንችል፣ የዘላለም አምላክ ቅዱስ እግዚአብሔር ሆይ እነሆ ዳዊት በጎልያድ ላይ እንደተነሳ እግዚአብሔር አምላክ ሆይ እንዲሁ እኛም በጠላታችን ላይ መነሳት የምንችልበትን ኃይልና ጸጋ እንድታለብሰን በጌታ በኢየሱስ ክርስቶስ ስም እንጸልያለን። የጠላትን ሐሳብና አሰራር እቅድና ፕላን በናዝሬቱ በጌታ በኢየሱስ ክርስቶስ ስም እንሰብራለን። እግዚአብሔር አምላክ ሆይ ያንተ ኃይል ያንተ ክብር በዚች ምድር ላይ ይሆን ዘንድ እግዚአብሔር ሆይ እነሆ አንተ እግዚአብሔር ሆይ ኃይለኛ ብርቱ ጠንካራ ስለሆንክ የጠላትን ሐሳብ አሰራር እቅድና ፕላን ትመታ ዘንድ በጌታ በኢየሱስ ክርስቶስ ስም እንጸልያለን። እስራቶች ይፈቱ ዘንድ፣ ቋጠሮው ይፈታ ዘንድ የዘላለም አምላክ ቅዱስ እግዚአብሔር ሆይ ሰንሰለቱን አንተ እንድትበጥስ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እንጸልያለን። አቤቱ የዘላለም አምላክ ቅዱስ እግዚአብሔር ሆይ ዓይኖቻችንን አንተ ክፈት፣ ጆሮዎቻችንን አንተ ክፈት። እግዚአብሔር ሆይ ሂዱ ወዳልከን መሄድ የምንችልበት ኃይል እንዲበዛልን በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጸለይን። ጌታ ሆይ ከፍ ከፍ እናደርግልሃለን። ስላደረክልን ምሕረት፣ ቸርነት፣ በጎነት ሁሉ ስምህ ይባረክ። ዛሬም በቃልህ ስለተናገርከን እናከብርሃለን። በቃልህ እውነት መኖር እንድንችል አሁንም ኃይል፣ ጉልበት ካንተ ዘንድ ይሁንልን። በተወደደው ልጅህ በናዝሬቱ በጌታ በኢየሱስ ክርስቶስ ሕያው ስም።
ክብር ለኢየሱስ ይሁን። ጌታ ኢየሱስ ዘመናችሁን ይባርክ።